ይስጥልኝ ተመልካቾቻችን፣ እንኳን ደህና ቆያችሁን። ይህ ሐዋርያው ዘላለምን ምን እንጠይቅሉ የተሰኘው የቴሌቪዥን ፕሮግራማችን ነው በ Seven Spirit TV። ዛሬም እንግዲህ የተለያዩ ጥያቄዎችን ይዘን በስቱዲዮ ተገኝተናል። ሐዋርያው ዘላለምም እንኳን ደህና መጣህ።
እንኳን ደህና ቆየኝ።
በቴሌቪዥን ፕሮግራሙና እንዲሁም በተመልካቾቻችን ስም እናመሰግናለን። እንግዲህ ዛሬ የምንጠይቃቸው ጥያቄዎች ውስጥ አንደኛው ከጎንደር ነው። የመጀመሪያው ጥያቄ እንትን ያልነው ከጎንደር የጠየቀ ነው። አኒል ይባላል። እንዲህ ይላል። በመጀመሪያ ሐዋርያው በጣም እወድሃለሁ። እግዚአብሔር ለምድራችን የሰጠህ በረከታችን ነህ። ከዚህም የተነሳ በአንተ ላይ ያለ መንፈስ በእኔ ላይ በመለኮት ቁጥር በሆነው በ777 እጥፍ በእኔ ላይ እንዲሆን እየጸለይኩ ነው ይላል። አኒል ነው እንግዲህ ረዘም ያለ ነበር እናሳጥረው። በአንተ ብዙ ተባርኬያለሁ። ጌታ ይባርክህ። ጥያቄ evangelical አገልጋዮች በአብዛኛው አንተን የሚቃወሙ እነሱ ናቸው። ታዲያ ሐዋርያው ይህ ውጊያ ከሰይጣን ነው ወይስ ከሰው? ምን ትል ይላል። ከጎንደር ነው አኒል።
አኒል፣ በመጀመሪያ በጣም አመሰግናለሁ። ልክ እንዳንተ በጣም ብዙ ወጣቶች የሚወዱኝ አሉ፣ በጣም ከየቦታው የሚደውሉልኝ፣ ልክ እንደኔ ባለራዕይ መሆን የሚፈልጉ፣ የእግዚአብሔርን መንፈስ በእኔ ላይ እየሰራ ያለውም በላያቸው እንዲሆን የሚፈልጉ በጣም ብዙ ወጣቶች በሚሄድባቸው ኮንፈረንሶችም እጅህን ጫንብን የሚሉኝ ሰዎች አሉ። እና አኒል፣ የምመክር ነገር በእኔ ላይ ያለ መንፈስ ወይንም በሌላ ሰው ላይ ያለ መንፈስ አይደለም በአንተ ላይ የሚሰራው። በአንተ ላይ የሚሰራው የክርስቶስ መንፈስ ነው። ስለዚህ አንተ ከክርስቶስ ጋር ልብህን አስፍተህ እምነትህን አጠንክረህ ራስህን ለእሱ ካስገዛህለት ክርስቶስ ይጠቀምብሃል። እግዚአብሔር ሰዎች ይፈልጋል በየትውልዱና ልብህ ይህን ያህል ከተነሳሳ በተለይ ካለህበት አካባቢ አንጻር እግዚአብሔር በኃይለኛ የበቀልና የክፉን የጨለማን መንግስት በማፍረስ በአንተ እንደሚገለጥ አምናለሁ። እና በእኔ ላይ የሰራው ብቻ ሳይሆን በጣም በጣም በብዙ ክብር በሚበልጥ ራዕይ ትነሳለህ። አጽንተህ ከክርስቶስ ጋር ያለህን ህብረትና እምነት አጠንክር። ወደ ጥያቄው ስመለስ ውጊያው ከሰው ነው ከሴጣን ነው? ያው እንግዲህ ልክ ነው። ሁለት አቅጣጫ ነው ሁል ጊዜ ውጊያ ላይ የሚኖረው እና ሲዋጉ ተዋጉም የምንላቸው ሰዎች ለምንድን ነው የሚለውን ነገር መመለስ አለበት። ዝም ብሎ ብድግ ብሎ የሚዋጋ ነገር የለም። ወይንም አንተን specific ማያውቅህም አግኝቶህም የማያውቅ ስላንተ ምንም የማያውቅ ሰው ብድግ ብሎ አንተ የሚቃወም ከሆነ reason ኑ ምንድን ነው የሚል ነገር ያስነሳል የመጀመሪያው። ስለዚህ ምክንያቱ ምንድን ነው ሲል ምክንያቱ አንድ አይነት ስራ ላይ መገኘታችን ይመስለኛል። አንድ አይነት በቤተ ክርስቲያን አመራር ያው ቤተ ክርስቲያንን እንደ ቤተ ክርስቲያን እየመሩ ያሉ ሰዎች አሉ እና ሌላ ቤተ ክርስቲያን ሲከፈት ወይንም እነሱ ጋር ያሉ ሰዎች በመረዳትም በእምነትም በምንም shift ሲያደርጉ ከዛ የተነሳ ያንተ ውድቀት ለነሱ የሚፈጥር መልካም አጋጣሚ ያለ እስኪመስል ይዋጓል። ከሰው ነው ከእግዚአብሔር ነው ከሴጣን ነው ለሚለው ሀሳብ እንግዲህ ከሁለቱም ነው። ከሁለቱም ነው ማለት መጽሐፍ ቅዱሳችን የሚናገረው ምንድን ነው? አንደኛው የመጀመሪያው ሀሳብ የክርስቶስ ኢየሱስ ጠላት ሴጣን ነው። የክርስቶስ መንግስት እንዳይሰፋ የሚፈልግ ሴጣን ነው። ሴጣን ሰዎች በክርስቶስ ላይ ያላቸውን ክብር፣ ማንነት፣ እውቀት እንዲያውቁ አይፈልግም። ስለዚህ ሴጣን በተቻለው አቅም ይህንን እውነት ይህንን ወንጌል ቤዛነት የተደረገላቸውን አርነት የወጡበትን በአብ ቀኝ የከበሩበትን የእውነት ቃል እና እውቀት ሰዎች እንዲያውቁ ስለማይፈልግ ከዚህ የተነሳ ሴጣን በቻለው አቅም ሁሉ ይዋጋል። እንደው የሴጣንን ምስክርነት አንቀበልም፣ ግን በአጋንንት ሲያስወጡ የእኛ ልጆች የእኛም ቤተ ክርስቲያን ምን ያህል ጫና እየፈጠረባት ያለው እሱ እንደሆነ ሉሲፈር ነኝ ብሎ ነው መንፈሱ የሚናገረው። እና በገንዘብ ማጣት፣ ከአንዳንድ አገልግሎት ላይ ያሉ ልጆች ብድግ ሲሉ መለያየት እንዲፈጠር የሚያደርግ ምናምን እሱ እንደሆነ ሲናዘዝ ነበር። ያው የሰይጣን ምስክርነት ይሄ ነው ብለን አምነን አንቀበልም። ከተናገረው ቃል ግን አንዱ ምንድን ነው? እሱ ትኩረት የሚያደርገው ክርስቶስ ላይ ስለሆነ ያ እውነት ደግሞ ህዝቡን ትውልዱን አርነት ስለሚያወጣ ያ እውነት እንዳይታወቅ የአፉን ቃል ሰዎች ጆሮ ላይ ተቃዋሚዎች ላይ እናጣምማለን የሚል ሀሳብ ነበር ይናገር የነበረው። እና ይሄ ስታየው እውነትም ከመናፍስት ዓለም ጋር ያለ ትግል፣ ይሄ ደግሞ የተሸነፈ እንደሆነ ስለምናምን ለአንድ ደቂቃ ለቀንም አንገዛም፣ ተገዝተንም አናውቅም፣ አባቶቻችንም አልተገዙም። ወንጌላችን እያሸነፈ ነው። ይሄ መረዳት በሂደት አሁን ወደ እሱ ወደ ጎንደር ወዳለ ወጣት እንደደረሰ ወደ ዓለም ሁሉ የሚደርስበት ጊዜ አለ። አሁን ደግሞ በስፋት ብዙዎች ከተሳሳተ መረጃ ወጥተው እውነትን ወደ ማወቅ እየመጡ ነው ያሉት፣ እየተማሩ ነው ያሉት። ከዚህ የተነሳ ሴጣን he's a loser፣ defeated ነው፣ የተሸነፈ ነው። ምንም ቢያቅድ አይሳካለትም። መጽሐፍ ቅዱስ ምን ይላል መሰለ? እባቡንም አንተ የተረገምክ ነህ አለው ይላል። እግዚአብሔር እባቡን የተረገምክ ነህ ካለው የተረገመ ማለት ያቀደው ያሰበው ወደ ፍሬያማነት ማይቀየር ማለት ነው። ስለዚህ ሴጣን ራሱ የተረገመ ነው። የተረገመ ስለሆነ የሚያስበው የሚያቅደው ነገር አይሆንለትም፣ አይከናወንለትም። ወደ መከናወን ወደ ስራ አይመጣም። እግዚአብሔር ራሱ ስለረገመው ማለት ነው። ስለዚህ ሴጣን defeated ስለሆነ በምንም ቢዋጋን እንደማያሸንፈን እናውቃለን። Resist ነው የሚያደርገው፣ ግን expect እያደረግን ያለነው የ revival አካሄድ ስላለ win ማድረጋችን አይቀርም። ሁለተኛው ከሰው ነው ወይ ለሚለው ያው ሴጣን ካልን በኋላ ሴጣን በራሱ መጥቶ challenge ያደረገው ሔዋንንና ኢየሱስን ብቻ ነው። እንደዚህ ፊት ለፊት በአካል መጥቶ እንትን ማለት እንዲህ ነው ፈትኖ የነበረው ማለት ነው። ከዛ ውጪ ከዘፍጥረት እስካሁን እስካለንበት ቀን ድረስ ሴጣን በሰው ስጋ ውስጥ ነው የሚሰራው። ስለዚህ ነው ብልቶቻችሁን የአመፅ የጦር ዕቃ አድርጋችሁ አታስገዙ የሚል። ስለዚህ ብልቶቻቸውን የአመፅ የጦር ዕቃ አድርገው የሚያስገዙ ሰዎች ለዛ ነገር መጠቀሚያ ይሆናሉ። እነኚህን ሰዎች በሁለት category እንከፍላቸዋለን። አንደኛው ወገን በክርስቶስ ኢየሱስ ያልሆኑ፣ ወንድሞች ተብለው የማይጠሩ፣ ወንጌልን በቀጥታ የሚቃወሙ። እነኚህ ሰዎች actually እንትንም የላቸውም። አሁን ወንድሞች የሚባሉት የሚቃወሙትን ያህል አይቃወሙህም። ለምንድን ነው? Personal interest የላቸው። አየህ፣ personal interest ስለሌላቸው የሚቃወሙት ሃይማኖትህን አሊያም ደግሞ ትምህርትህን፣ ቀጥታ ወንጌልህን ነው የሚቃወሙት። እነኚህን ምንም ልታስረዳቸው የምትሞክረው አቅጣጫ የለም። የነኚኞቹ ወንድሞች የሚባሉ ተቃውሞ ግን base የሚያደርገው ምን ላይ ነው? አንደኛ የጥቅም interest አለ። Personal የነፍሳቸው መሻትና ጩኸት ፍላጎት አለ። ሁለተኛ competition አለ። የ competition ጉዳይ አለ። ሶስተኛ ደረጃ ደግሞ ለሰይጣን ራሳቸውን ሕያው አድርገው የሰጡ ሰዎች በሐሰተኛ ወንድሞች ሆነው በእግዚአብሔር ጉባኤ የገቡ አሉ። Antichrist የሆኑ ማለት ነው። የክርስቶስ ተቃዋሚዎች፣ የክርስቶስን purpose vision ምናምን በአካሉ ላይ እንዳይሰራ። ለምሳሌ እነ ጳውሎስ በነበሩ ጊዜ ሴጣን ከውጭ ብቻ አይደለም የሚቃወመው። ሴጣን መሀላቸውም ገብቶ ሐዋርያት መሀል ይቃወማል። ጌታ ኢየሱስ እያለ ይሁዳ እዛ ውስጥ ገብቶ ነው የሚቃወመው። ሁል ጊዜ idea ው wrong ነው፣ የሆነ ጥፋት ያመጣል። በነ ጳውሎስ ጊዜም እነ ጳውሎስ አገልግለው የሄዱትን እየመጡ ይቃወማሉ። ተገረዙ እንዲበሉ ምክንያት አለ። ግን ወንድሞች በሚባሉ፣ ስለዚህ ጳውሎስ ምን አለ? ከሐሰተኞች ወንድሞች ይላል፣ ከውሸተኛ ወንድሞች። ውሸተኛ ወንድምነት በሃይማኖት መቅደም አይደለም። ድሮ ፓስተር ስለነበር አይደለም። ድሮ ጎበዝ አገልጋይ ስለነበር አይደለም። አሁን ያለበት status የ Christ ን spirit ና የእግዚአብሔርን present move against የሚያደርግ ከሆነ antichrist ነው፣ የክርስቶስ ተቃዋሚ ነው። በ group ተደራጅቶ ጸብጸብ ብቻ Idea የሚያራምድ ከሆነ አሁንም antichrist ነው። አየህ፣ እኔ አሁን ስለ ሰዎች አስቤ የምሰራው ነገር የለኝም። ስለ ሰዎች አስቤ አንተ ኮንፍራንስ ታዘጋጅ ጠብቄ ኮንፍራንስ፣ አንተ እዚህ ጋር church ከከፈትክ ጎን ላይ መጥቼ ምናምን አላረግም። I just do my business፣ ስራዬን ነው የምሰራው። ያለኝን መፈጸም ነው። እንደዚህ አይነት አቅደው ሰዎች እንዴት ይወድቃሉ፣ እንዴት እናርግ፣ ሰው ልከው ወጥመድ አዘጋጅተው የሚሰሩ ሰዎች የክርስቶስ ተቃዋሚ የሰይጣን መልእክተኞች ናቸው። ለምን? ያንን ሰው በመጣል የክርስቶስን ዓላማና ራዕይ ማስፈጸም እንዳይችል ስለሚከለክሉት ማለት ነው። ስለዚህ እንደዚህ አይነት ወንድሞች በሚባሉት የሰይጣን experience አለ። ሰይጣን በደንብ experience አለው በ Bible ታሪክ ውስጥ። ስለዚህ አሁንም የኔም ግጭት ብለው የሚያስቡት የጠየቀኝም ጥያቄ የጠራቸው ሰዎች problem ኣቸው የ interest ጉዳይ ነው። Interest ነው። ህዝባችንን ይወስዳል ወይ እንደዚህ ብለዋል፣ እንዲህ ነው። ተጨባጭ የሆነ አንድም ማስረጃ መረጃም የላቸውም። ዝም ብሎ ይሄ ክርስቶስ ሰጠነ ብሏል፣ እሱ እኮ ሰው መንፈስ ነው ይላል፣ እሱ እኮ ምናምን ቁጭ አድርገህ ብትጠይቀው ወይም የሚለውን ነገር በትክክል ማስረዳት አይችልም። ዝም ብሎ ይሄ አየር ላይ ያለ ወሬ ነው። ግን ዛሬ ከጠየከኝ የዚህ የነኚህ group ኦች ስልጠና በየቦታው መሰጠት ምናምን ምክንያት የሆነውን እውነተኛውን ታሪክ ልንገርክ። ታሪኩ የጀመረው ከናዝሬት ነው። ናዝሬት ላይ ነው። መቼም ተወደደም ተጠላም ስራ ካልሰራክ አይቃወሙህም። እኔ ወደ ናዝሬት ገብቼ ማገልገል ከመጀመሪያ በፊት አዲስ አበባ ላይ church ነበረ። ብዙም ሰው አያውቀንም። ብዙ ትግል ነው የነበረው። እኛ በራሳችን እና አካባቢያችን ላይ ያሉ ሰዎች ብቻ ትንሽ ትግል ነበረብን። ከዛ እግዚአብሔር ወደ ናዝሬት እድል ሰጥቶኝ መመላለስ ጀምሬ እያስተማርኩ ከዛ ናዝሬት ከተማን ጌታ አሳልፌ ሰጥቻለሁ ሲለኝ ጠቅልዬ ገባሁ።
ስንት ዓመተ ምህረት?
ይመስለኛል የዛሬ 15 ዓመት 14 ዓመት አካባቢ ጠቅልዬ ገባሁኝ። ጠቅልዬ ስገባ there was a big fight ማለት ነው። ለምን breakthrough መጣ። በሳምንት 3 ቀን ነበር ምንጸልየው። አርብ፣ ቅዳሜ፣ እሁድ ጾም ጸሎት ነው። ኃይለኛ breakthrough የሚያመጣ እንቅስቃሴ ያደረግን። ጉባኤው በጣም ከቀን ወደ ቀን ይጨምራል። Manifestation ኖች ብዙ ነበሩ። ማለት ጠንካራ እንቅስቃሴ፣ የወንጌል ስርጭት specially ከተማው እንደዚህ እስኪናወጥ ድረስ ነበረ እያደረግን የነበረው። ብዙ ወጣቶች ወደ አገልግሎት መስመር መጡ። ያን ጊዜ ነው እንግዲህ እንደዚህ አይነት ስራ ተጽዕኖ የሚፈጥር ነገር ሲደረግ ተሰብስበው የነሱን አገልጋዮች የወሰድኩባቸው የመሰላቸው ሰዎች ተሰብስበው specially አንደኛው church እንዲህ ታድሶ የነበሩ አይነት ያው ከዛ የወጡ አይን ማለት ነው። እነሱ ተጽዕኖ ነበራቸው ከተማው ላይ። ያንን ተጽዕኖ lose እንዳረጉ ሲያውቁ against me መስራት ጀመሩ ማለት ነው። በቃ ያን ጊዜ ተፈጠረ። የምታምነውም የማታምነውንም ነገር 30 የስህተት ትምህርት ተብሎ ተፈጠረ እና ትምህርቱን ሲጽፉት ከኔ አይደለም የሚጽፉት፣ በዚህ ሀገር ላይ ስህተት ተብለው የሚታወቁ ሰዎችን ሁሉ ስም ወይንም የነሱን ሀሳቦች ዘላለም ይላል፣ ዘላለም ይላል፣ ዘላለም ይላል እየተባለ ይጻፋል ማለት። ለምሳሌ ጌታ ኢየሱስ ዳግም አይመጣም የሚሉትን ዘላለም ይላል። ምድር እንወርሳለን። እኔ በጣም serious ነኝ በ foundation teaching ላይ። ስላሴ አያምንም፣ ኢየሱስ እንደዚህ ነው ይላል ምናምን እየተባለ አገሩ ላይ ወይንም ዓለም ላይ እነሱ በቴዎሎጂ የተማሯቸውን የስህተት ትምህርቶች ስያሜ ለእኔ ተሰጥቶ ተነበበ። ስናየው ሞትን በሳቅ፣ ይሄ complete ውሸት ነው። ያንን ሀሳብ ለማጠናከር አንደኛው የእነሱ ቴዎሎጂ አስተማሪያቸው ካሴቶች ወስዶ ከካሴት ላይ በቅሎ እግዚአብሔር ፈጥሮታል አልፈጠረም ምትል ቆርጦ እያወጣ ከምና እያረገ አሁን እንጀራ ፈጥሬለት እየዞረ ስልጠና ይሰጣል። እንትን የመስበክ አገልግሎት እንኳን የለውም እርግጠኛ ነኝ፣ ግን እየዞረ ስልጠና ይሰጣል እና የሚሰጠው ስልጠና ያው ስለኔ ነው። ያችኑ የቆራረጣትን የውሸት ታሪክ እየሰበከ እርግጠኛ ነኝ በቅርብ ጊዜ ጥሩ ወዳልሆነ ውጤት ይደርሳል ብዬ አስባለሁ። ምክንያቱም አይቻለሁኝ እኔ ትናንት የተቃወሙኝ ዛሬ የሉ። ትናንትና በየቦታው በየከተማው በየስፍራው ሲቃወሙኝ የነበሩ ሰዎች ዛሬ አገርም ውስጥ የሉ፣ በአገልግሎትም መስመር የሉ። እኛ ግን አለን፣ እየቀጠልን ነው። ምክንያቱም እኛ ራእያችንን ነው የምንሰራው፣ እነሱ እኛን ነው የሚሰሩት። እኛ ደግሞ ከነሱ በምናልፍበት መንገድ ስንደርስ አናገኛቸው። ስለዚህ አይኖሩም። እና ይሄ እውነተኛው ታሪክ ናዝሬት ላይ የተፈጠረ የውሸት መቀነባበር ነው። ያንን ነው እንግዲህ አሁን የሚባሉት ግሩፖች የተጠና ነገር አለ ስለሱ ምናምን እያሉ በየእንትኑ የሚያወሩት። አንዳቸውም እዚህ group ውስጥ ያሉት እስኪ ይሄንን ቃል ምን ማለትህ ነው ብለው አልጠየቁንም። ስለዚህ ይፈልጉታል። የጉዳዩ የአንድ አይነት interest ስለሆነ ማለት ነው።
ተመልካቾቻችን እየተከታተላችሁ የምትገኙት በ Seven Spirit TV የሚተላለፈውን ሐዋርያው ዘላለምን ምን እንጠይቅልዎ የተሰኘው ፕሮግራም ነው። አሁንም አብራችሁን ቆዩ። ሁለተኛው ጥያቄ እናልፋለን። ሁለተኛው ጥያቄ ባለፈው የምህረት አዋጁ ጋር የተያያዘ ነው። እስቲ ጥያቄውን ከመጠየቄ በፊት ለተመልካቾቻችን የተወሰነውን ስለ ምህረቱ አዋጅ በታወጀ ጊዜ ከነበረው ፕሮግራም ከክምችት ክፍል የተወሰነ ቪዲዮ አይተን እንመለሳለን።
እናንተ ግን ይቅር የምትሉትን እኔ ደግሞ ይቅር እለዋለሁ። አሜን። ከጎን ላለው ሰው እኔ ይቅር ብያለሁ በለው። እግዚአብሔርም ይቅር ብለዋል በለው። ቃሉም ይቅር ብለዋል በለው። ለኢትዮጵያ ምድር እንኳን ይቅርታ ታውጆ ምን እንደተፈጠረ ታውቃላችሁ? ኢየሱስ ጌታ ነው። ሰይጣን ከዚህ ምድር አፍሮ መውጣት አለበት። አፍሮ መውጣት አለበት። የያዝካቸውንም ያላግባብ የተሸከምካቸውንም ሰዎች ትለቃቸዋል። ማንም ሰው ተልእኮ ለትውልድን በማንኛውም ሁኔታ በድሎ ቢሆን እዚህ ቤት እንደ ራእይ፣ እንደ ኪዳን፣ እንደ መለኮት ስርዓት አሁን ይለቀዋል። እግዚአብሔር የለቀቀውን እኛ አንይዘው። እግዚአብሔር ለቆሃል፣ በነጻነት ትኖራለህ። በእኛ ምክንያት በሚሆን ነገር ፍርድ አይሆንብህም፣ አይሆንም። ኢየሱስ ጌታ ነው። በእኛ ምክንያት በሚሆን ነገር ጸጋ አይጎድልም። ይገባችኋል ብምለው እኔ እንደሱ ነው እያመንኩኝ ማወራችሁ። በእኔ ምክንያት ማንም ሰው ጸጋ እንዲጎለው አልፈልግም። በእኔ ምክንያት ሰዎች ባለፈ ነገራቸው እንዲያዙ አልፈልግም። አዲስ ቀን ይሆንላቸው። በመላ ዓለም ያሉ ስማችንን ያጠፉ፣ የተቃወሙን፣ በሐሰት የመሰከሩብን፣ የዋሹብን፣ አዲስ ነገር ፈጥረው ያወሩብን፣ ከኛ ውጪ ሆነው ወንድሞች የተባሉ ነገር ግን በመንገዳችን ላይ እንቅፋት ያኖሩ ዛሬ በኢየሱስ ደም በመላ ዓለም ያሉ ይቅር ብለናቸዋል። ይቅር ብለናቸዋል። ኢየሱስ በዚች ቀን ባሉበት ቦታ ምሕረት ይቀበሉ። የማውቃቸው የማላውቃቸው ስሜን የጠሩ በራእዩ ምክንያት፣ በትምህርት ምክንያት፣ ላዬ ላይ ባኖርከው ቅባት ምክንያት፣ ባካሄዴ ምክንያት፣ በማንኛውም ሁኔታ እንቅፋት ያኖሩ ቤታቸው፣ አገልግሎታቸው፣ ኑሯቸው፣ ትዳራቸው፣ ጌታ ሆይ አካላቸው ምሕረት ይቀበል። ጌታ ሆይ ተልእኮ ለትውልድ ውስጥ አድገው የተልእኮ ለትውልድ ራእይን ተካፍለው ኪዳን ገብተው በማንኛውም ምክንያት ወጥተው ተቃርነውን የቆሙ፣ የተናገሩ፣ ያፈረሱ፣ ያወጁ፣ ያሟረቱ፣ የዋሹብን በማንኛውም ሁኔታ ከቤት የጠፉ በጠላትነት ቆመው ያሳዘኑን ለአባት በማይመለስ መልክ የመለሱልን ዛሬ ጳውሎስ እንዳለ በዚች ቀን በኢየሱስ ስም ምሕረት ይሆንላቸው። ባሉበት ቦታ በፊቴ ያሉትም ምሕረት ይሆንላቸው።
ጥያቄው እንዲህ ይላል። ባለፈው የምህረት አዋጅ አድርጋችኋል። ፋይዳው ምን ነበር? ከምህረት አዋጁ በኋላ ያያችሁት ለውጥ ወይም ደግሞ ምላሾች ነበሩ ወይ ይላል። ይህንን እንግዲህ ወገኖች
የመጀመሪያው step የምህረት አዋጅ ለምን ታወጀ፣ እንዴት ነው ያወጅነው የሚል ነው። እግዚአብሔር አምላክ 2010 ነገሮች የሚዘጉበት፣ 2009 አዲሱ ትውልድ አገዛዙ የሚቀበልበት የሚል ምሪት ሰጥቶን ነው የጀመርነው። ስለዚህ ነገሮችን የኋላ ታሪኮቻችንን የኋላ ሀሳባችንን እንደ ቤተ ክርስቲያንም ከኛን ጋር አብረው እንደነበሩት በማንኛውም ሁኔታ ከኛ ጋር የሚያገናኝ ጉዳይ የነበራቸውን ሰዎች መዝጋት ነበረብን። አንዳንድ ጊዜ ፋይሎች ሳይዘጉ ከሄዱ ሁል ጊዜ እየተንከባለሉ ይመጣሉ። ምህረት የሚባለው ነገር ደግሞ የኋላን ነገር የመዝጋት ኃይልና አቅም አለው። ከዚህ የተነሳ የመጀመሪያው በመጣልን መለኮታዊ ምሪት መሰረት መዝጋት ነበረብን። ለነሱ ብቻ ሳይሆን ለኛም የሚጠቅም እውነት ስለሆነ ማለት ነው። ጌታ ሲያስረዳኝ ምን አለኝ? የሰውን ኃጢአት የሚቆጥር ኃጢአቱ ይኖራል አለኝ። ኃጢአትን ይቅር ብትል ይቅር ትባላለህ። ጌታ ኢየሱስ ክርስቶስ የዮሐንስ ወንጌል ምዕራፍ 9 ላይ እነኛ ፈሪሳውያን እናያለን ስለምትሉ ኃጢአታችሁ ይኖራል፣ እውሮች ግን በዚህ ዓለም የማያዩ እናያለን ብለው ስለማያስቡ የሌላውንም ሰው ኃጢአት ስለማያዩ እነርሱ ያያሉ፣ ብርሃን ይበራላቸዋል። የሚያዩ እንዳያዩ፣ የማያዩ እንዲያዩ፣ ስለዚህ ወደዚህ ዓለም መጥቻለሁ። አሁን ይሄ ማየት እውርነት ጋር የተያያዘ አይደለም። ጌታ ያለው ምንድነው? እናያለን ስለምትሉ ኃጢአታችሁ ይኖራል። አየህ፣ የሰው ኃጢአት የሚኖረው የሌላውን ሰው ኃጢአት ኃጢአተኝነት ይሉ የነበሩት ምን እንደነበር ታስታውሳለህ? ኢየሱስ ኃጢአተኛ ነው፣ እሱ ኃጢአተኛ መሆኑን እኛ እናውቃለን። እግዚአብሔርን አክብር፣ አንተም ኃጢአተኛን መሆኑን ተናገር እያሉ ነበር ሰውየውን ፑሽ የሚያደርጉት። ስለዚህ እናያለን ስለምትሉ ኃጢአታችሁ ይኖራል። እና ጌታ ኃጢአት የሰውን ኃጢአት የሚያይ የራሱ ኃጢአት ይኖራል። የሰውን ኃጢአት እንደ ዕውር ይቅር ብትል ያንተም ኃጢአት ይቅር ይባላል። ስለዚህ ምህረት ያወጅነው ለሰዎች ብቻ ሳይሆን ለራሳችንም፣ ራሳችንን ይቅር ከማለት ጋር ሳይሆን የሌሎችን ኃጢአት እያየን እኛ በኃጢአተኝነት ከምንኖር የሁሉን ኃጢአት ዘግተን እኛም አዲስ ሕይወት እንድንጀምር ምህረትም እንዲሆንልን ለራሳችንም ጥቅም ነው። ስለዚህ ፋይዳው ምንድን ነው የሚለው በሁለት አቅጣጫ ነው የምናየው። አንደኛ ተቃርነውን የቆሙ ሰዎችና ይሄንን የምህረት አዋጅ የተቀበሉ ወደ ምን ይመጣሉ? የጠላትነት መንፈሳቸው ይጠፋል።
አየህ፣ ሁል ጊዜ ሰው ከምህረት ውጪ ሆኖ በጠብ ውስጥ ካለ በጠላትነት ነው ጉዞ የሚቀጥለው። ለምሳሌ እኔ እናንተ ብንጣላ እቅዴም ሀሳቤም እንዴት እንደማጠቃ እንዴት እንደማረግ ነው። ምህረት መካከለኛ ሆኖ ከታወጀ ግን ያንን የጠላትነት መንፈስ ምህረት ያጠፈዋል። ምህረት ስለሚያጠፋው የሚቀጥለው እርምጃ ምን ይሆናል ማለት ነው? ካንተ ጋራ የጠላትነት እቅድ ይዤ አልኖርም። ቢያንስ ስላንተ የጠላትነት እቅዴን አቆማለሁ። ስለዚህ ብዙ እኛን ሲያስቡ በጥላቻ በጉዳት በምናምን ያስቡ የነበረው በምህረት ስለዘጋ ነው። Specially መጥተው ምህረትን የተቀበሉ ምህረትንም የሰጠናቸው ማለት ነው። ከዚህ በኋላ ስለ ጠላትነት የማሰብ አቅም አይኖራቸው። እኛም እነሱን ስናይ ይሄ ልጅ እኮ እንዲያርጎ እንዲህ ብሎ አንልም። እርግጥ የሚቀጥለውን እርምጃ አብረን ላንቀጥል እንችላለን። ግን ጠላትነት ከመሃላችን ወጥቷል። ጠላታችን አይደለም። በቂምና እንዴት እንደምናጠቃው የምናስበው ሰው አይሆንም ማለት ነው። ስለዚህ እንደዚህ አይነት ፋይዳ አለው። ይሄ ነው ብለህ በእጅ ቆጥረህ የምትቀበለው አይደለም።
መንፈሳዊ
ሁለተኛ ደረጃ ለጀመርነው ጉዞ ለህሊናችንም ከአምላካችንም ጋር ላለ relation በትውልዱ መሃልም ለምንፈጥረው impact ከፍተኛ ተጽዕኖ ፈጥሮልናል ብለን እናምናለን። ይሄም መንፈሳዊ benefit ነው። አንዳንዶችም ነገሮችን አድሰው ከኛ ጋራ ኃይላቸውን እየሰጡን ያሉ አሉ። ስለዚህ ነገሮች በአንድም በሌላም የምህረት በመታወጁ የተሻለ ህይወትና ቀን ከፊታችን እየተለማመድን ያለ ነው።
ምላሾችም አሉ።
አዎ።
ይሄ እንግዲህ ለሀገርም የሚበረታታ ነገር ነው። ምህረት ያው በቤተ ክርስቲያን ብቻ መቅረት የለበትም። አሁን በፖለቲካው ምህረት ይቅርታ እየተባለ ነው እና እንደው በቤተ ክርስቲያን አጥር ብቻ ሳይሆን ለሀገርም ይሁን ብለን እናበረታታለን። እስቲ ወደ ቀጣይ
ለሀገር ይሁን ብለን እናበረታታለን ሳይሆን
ምልክት ሆናል ቤተ ክርስቲያን።
no፣ አገር already ምህረት አድርጓል። ቤተ ክርስቲያንና ምህረት ያላረገችው።
ቤተክርስቲያን እንዴት እስቲ ቤተክርስቲያን ምህረት የለም።
አንተ አሁን እያልክ ያለው ቤተ ክርስቲያን አድርጋለች እና ምህረት አገር የሚያርግ ነው አይደለም። አገር ነው ቀድሞ ያደረገው።
በእርግጥ በፖለቲካ አድርጓል።
በፖለቲካው ዓለም ላይ ነው። ምህረት ብቻ ሳይሆን የምህረት እርምጃዎቻቸው ጠላቶቻቸውን ተፎካካሪ አድርገው እስኪያስገቡ፣ ለመገዳደል የሚፈልጉ ሰዎች ቁጭ ብለው በአንድ ሀገር ጉዳይ እስኪወያዩ፣ አንድ መንግስት ውስጥ ያሉ ሰዎች ግን እስካሁን ድምፃቸውን እንደተቀበረ ሟርተኛ አፈር ውስጥ ቀብረው ጸጥ ብለው ያሉ አሉ። የሚገርም እነኚህ ሰዎች ሰሞኑን የሆነች problem የሆነ ሰው ፈጠረ ሲባል አንገታቸውን ብቅ አድርገው እነሱ እኮ እንዲህ ናቸው እንዲህ ናቸው ብለው ክፋታቸውን ነግረው ተመልሰው አፈር ውስጥ ይገባል። ስለ ሕያዋን ሙታን የሚጠይቁ አይነት የሆኑ ሰዎች ማለት ነው። ምን ማለት ነው? የዓለም ሰዎች ወይንም የዚህ ዓለም ልጆች ፖለቲካውን የሚያንቀሳቅሱት ማለት ነው። ምን አደረጉ ብለህ ስትጠይቅ ምህረት አወጁ እንደ ፓርቲ፣ ምህረቱን የተቀበሉ ሰዎች ገቡ። ቁጭ ብለው ስለ አንድ መንግስት ማውራት ጀመሩ። ኢትዮጵያ ስለሚባል መንግስት። የእግዚአብሔርን መንግስት የያዙ ምህረት በእጃቸው እንዳልሆነ የሚያውቁ፣ ምህረት በንጉሱ እጅ እንዳለ የሚያውቁ፣ ዓመተ ምህረት ላይ እንዳለን የሚያውቁ፣ ቤተ ክርስቲያን የምህረት አዋጅ ነጋሪ ሆና ለፍጥረት ሁሉ መውጣቷን የሚያውቁ ራሳቸውን ከአፈር በታች ቀብረው ክፉ ቀን እስኪመጣ እየጠበቁ ነው። አሁንም ክፉ ቀን ሲመጣ ሰውን beat ለማድረግ ማለት ነው። ስለዚህ ይሄ ለህሊናቸው እንኳን የማይሰቀጥጣቸው ብዙ ሰዎች አሉ። እኛ ግን ለፖለቲካ አይደለም፣ ለሆነ ነገር አይደለም። ምህረት የአምላካችን ባህሪ ነው። ማንም ይቅር አለም አላለም፣ እኛ እንቀጥላለን። Reward ኡ በንጉሳችን እጅ ነው። አየህ፣ አሁንም እንዲነቁ ነው ይሄንን የምናገረው። ካልነቁ የዛሬ 22 ዓመት ያየሁት ራእይ ምን እንደሆን ታውቃለህ? እሳት ወርዶ አንድ አሞራና አንድ ሰው መሃል ይወድቃል ማለት ነው። ከዛ እሳቱ እየነደደ ዙሪያውን ቀስት መጥቶ አሞራውን ከመሬት ጋር ያጣብቀዋል። ጌታ ምን አለኝ እዛ ራእይ ውስጥ? ምድርን ወደዋልና ከምድር ጋር አጣበቅኳቸው ይላል። ሰዎች ምድራዊ የህይወት ስርዓት ሲወዱ እግዚአብሔርም ከምድር ጋር ያጣብቃቸዋል፣ ምድራዊ ይሆናል። ከአዳም ከአፈሩ ስር ነው ራሳቸውን ቀብረው የሚያገኙት። አየህ፣ ከአፈር ስር ይቀበራሉ ስንል ይሄ የሙታን መናፍስት ጠሪ እንደማለት ነው። ከስጋ ከአዳም በታች ተቀብረው ነው ራሳቸው የሚኖሩት ማለት ነው። ይሄንም ማለት ነው። እና አንተ እንዳልከው ሳይሆን
ከባድ ቃል ነው እንግዲህ። አዎ፣
አገሩ ላይ እንዳለው ነው።
እንደ ቤተ ክርስቲያን እውነት ነው የክርስቶስ አካል ማወጅ መናገር ያለባትን ነው አሁን የሚሰማው ያለውና እንግዲህ እንጠብቃለን። በምድራችንም ያሉ እንግዲህ እንደ ቄስ በሊናም ትንቢት ብዙዎቹ አንድ እግዚአብሔርን የሚያዩበትን እይታና እርስ በርስ ከቡድንተኝነት ወጥተው እንግዲህ የክርስቶስን ወንጌል አብረው መስራት የሚችሉበት እንግዲህ እግዚአብሔር እንዳልከው እንግዲህ ከምድር ጋር የሚጣበቁትም ተጣብቀው ሲያልፍ ይሁን አናቅም፣ ግን ብቻ ያንን ተስፋ እናደርጋለን። እግዚአብሔር የተመሰገነ ይሁን። ወደ ሶስተኛው ጥያቄ እንገባለን። ይሄኛው ጥያቄ አዲስ ከአዲስ አበባ የላከልን ነው። ይሄ ስለ church አስተዳደር ነው የሚጠይቀው። የ church አስተዳደር በአሁን ጊዜ በብዛት ማለት ይቻላል በባለራዕዮች የሚመራ ነው። ከቀድሞ የቤተ ክርስቲያን አስተዳደር አይነት ለምን የተለየ ሆነ? ይህ ለፈላጭ ቆራጭ ይመቻል ይባላል። ይህ እንዴት ትገነዘበዋለህ? በእናንተ አገልግሎትስ ይህ አለ ወይ? አለ ይባላል፣ አለ ወይ ይላል። አዲስ ከአዲስ አበባ ነው። እንዴት ነው የ church አስተዳደር ምን ይመስላል? እናንተም ጋ ያለውን ሌሎችም እንደ ያለው ነገር ላይ በተለይ በባለራዕዮች የሚመራ የሚለውን ሀሳብ እስቲ።
አዎ፣ ይሄ አስተሳሰብ ምን አለ መሰለህ፣ አሁን የመጀመሪያው አስተሳሰብ በጣም ብዙዎቹ የመጽሐፍ ቅዱሱን አመለካከት base አድርጎ የሚነሳ አይደለም። መጽሐፍ ቅዱሱ እንደዚህ ይላል፣ ስለዚህ የቤተ ክርስቲያን አመራርና ስርዓት መለኮታዊ መርህ ይሄ ነው የሚል አቋም ተይዞ አይደለም የሚነገረው የሚሰራው። የመጀመሪያው step ይሄ ከኛ የቀደሙት የተባለው የነበረው አሰራር ትለያላችሁ የሚለው ልክ ነው፣ እንለያለን። ግን ታሪክን ወደኋላ ሄደን ስናጠና የቤተ ክርስቲያን አመራር በጥንቶቹ እዚሁ ሀገር ባሉ የጥንት የምንላቸው ቤተ ክርስቲያኖች እንደ ኦርቶዶክስ፣ እንደ ካቶሊክ አይነት ረጅም ዘመን ያላቸው የመጀመሪያውን ቤተ ክርስቲያን ተምሳሌትነት ይዘው ሊመጡ የሚችሉ ቤተ ክርስቲያኖች ስትመለከታቸው base ያደረጉት የኛ አይነት አመራር ላይ ነው። አመራሩ ከላይ በተቀመጠው ፓትርያርክ ወይንም ደግሞ pope ኡ base ያደረግና ከዛ በኋላ ሲኖዶሱ ይዋቀራል ማለት ነው። ከዛ በኋላ ነው እየወረደ የሚሄደው። ሁል ጊዜ ግን ከሲኖዶስ ውስጥ ወጥቶ pope ላይ ሲደርስ ያ የ leadership style የ visionary leadership style ነው። Apostolic leadership ነው። አየህ፣ የጥንቷ ቤተ ክርስቲያን መዋቅሯ እንደሱ አይነት ነው። የጥንቷ ቤተ ክርስቲያን ራሱ divine order ስለሆነ ያለው አሁን generation ኑ ተቀየረና ሲኖዶሱ pope ኡን ይመርጣል። አየህ፣ ከዛ በኋላስ ከመሃላቸው ነው ሰውየው የወጡት፣ visionary አይደሉም። ሲኖዶሱ ነው የመረጣቸው። ወደ እንትና ወደኛ first generation አሁን የኛ ቤተ ክርስቲያን እኛንን ያቋቋምናት። ስለዚህ first generation ነን። First generation ኣችን ምን አይነት ነው ማለት ነው? Visionary ው ራሱ አለ በህይወት። አየህ፣ visionary ው በህይወት አለ። ከዛ በኋላ visionary ው አመራሩን ይዞ ይቀጥልና organization ይፈጥራል። ይሄ በኋላ የምንመጣበትም ሀሳብ ነው። Organization ይፈጥራል። Organization ኑ visionary ው ሲሞት የሚቀጥለው ሰው ምን አይነት አመራር ይሁን? እቺ ቤተ ክርስቲያን ለ generation የምትሻገር ናት። አመራሩ ምን ይሁን ሲባል ወደ elders አይመለስም። የሚሆነው ምንድነው? ልክ እንደ ፊተኞቹ የቤተ ክርስቲያን አመራሮች እታች ያለው የ organization ኑ አቅም somebody ን በመለኮት ስርዓትም በምሪትም በምንም እንበለው ሲመርጠው የ visionary ውን ቢሮ ይይዛል። Second generation፣ third generation እያልክ generation ኑ ከ organization ኑ ወደ visionary የሚመጣ ይሆናል ማለት ነው። First generation ግን ከ visionary ወደ organization ይወርዳል ማለት ነው። እኛ first generation ነን ለእኛ ቤተ ክርስቲያን። ስለዚህ first generation ስለሆንን ከባለ ራዕይ ወደ ድርጅት ቅርጽ ነው የምንመጣው። Second generation ግን ከድርጅት ቅርጽ ወደ ባለ ራዕይነት ነው ሰውየው የሚያወጣው። አየህ፣ እንትኑ the same ነው። ይሄ የቤተ ክርስቲያን መለኮታዊ አመራር ነው። ይሄ elders ማን ነው የጀመረው? የት ነው የተጀመረው? Elders system የተጀመረው አውሮፓ ላይ ነው። ስዊድን ሀገር ያለ ጴጥሮስ የሚባል አንድ በዘመኑ የነበረ የባፕቲስት church ኦች ላይ ያለ መዋቅር የጀመረ ሰው ነው። ስለዚህ elders ን ሲመረጥ በ local church level ነው ሰውየው አስቦ መዋቅሩን የዘረጋው። የኛ ቤተ ክርስቲያኖች፣ እኛ ሀገር ያሉ ቤተ ክርስቲያኖች ደግሞ እንደምታውቀው የዛ ሚሽነሪዎች የጀመሯቸው ናቸው ብዙዎቹ።
ሚሽነሪዎች አብዛኞቹ
ሁለተኛ ሚሽነሪዎቹ መጥተው church plant አድርገው ከተቋቋመ በኋላ ሚሽነሪዎቹ ሲወጡ ለ somebody መስጠት አልፈለጉም፣ አይሰጡምም። Organize ስለሆነ ለ elders ሰጥተው ነው የወጡት። አየህ፣ ይሄ right history ነው። ሰዎች አሁን ይሄንን በተለያየ መልክ ሊቃወሙት ይችላሉ፣ ግን right history ው ነው።
ከመጽሐፍ ቅዱስ ጋር ካሉት ሽማግሌ እንትን እስኪ
አዎ ጥሩ ሀሳብ ነው። አየህ፣ አሁን በጣም ብዙዎቹ የጢሞቴዎስን የመጀመሪያ መነሻ የሚያደርጉት ጢሞቴዎስ elders ምንድን ናቸው ብሎ ነው ጳውሎስ ያስቀመጠለት።
አስተዳደሩ
የመጀመሪያ ጢሞቴዎስ ቤተ ክርስቲያን የምትመራው በኤጲስቆጶስ ነው ብሎ ነው እንጂ ጳውሎስ ለጢሞቴዎስ የነገረው በ elders ትመራለች ብሎ አልነገረው። ከዛ በኋላ ነው organized የሚሆነው። ማለት ማንም ኤጲስቆጶስነትን ቢፈልግ መልካም ስራ ይመኛል የሚለውን ቃል ያም የታመነ ነው። እንግዲህ ኤጲስቆጶስነት እንዲህ ሊሆን ይገባዋል እያለ የማይነቀፍ እንዲያለ እንዲያለ ብሎ ከዛ እንዲህ ያለውን ሹመው አለ። አንድ ሰው ግን የራሱን ቤት ማስተዳደር ባይችል የእግዚአብሔርን ቤት እንዴት ይጠብቃል? ይሄ ሰውዬ የእግዚአብሔር ቤት አደራ የተሰጠው የሚጠብቅ ሰው ነው ማለት ነው። አየህ፣ ሽማግሌዎች ከየት መጡ ስትል ጳውሎስ
የአሁኑ ጥቅስ አንደኛ ጴጥሮስ እንትን ጢሞቴዎስ።
አንደኛ ጢሞቴዎስ ምዕራፍ 3 ነው።
እሺ፣
ምዕራፍ 5 ላይ ስለ ሽማግሌዎች ይናገራል። ሽማግሌ የሆነውን አትገስጸው፣ እርሱ ግን እንደ አባት ጎበዛዝትን እንደ ምናምን እያለ ይመጣና ቁጥር 17 ላይ በመልካም የሚያስተዳድሩ ሽማግሌዎች ይልቁን በመስበክና በማስተማር የሚደክሙ እጥፍ ክብር ይገባቸዋል። እነኛውን አስተዳደር ናቸው ማለት ነው። Visioner አይደሉም፣ spiritual protector አይደሉም፣ management ላይ የሚሰሩ ናቸው። ግን ነጥቡ ሲያስቀምጠው ምን ላይ base ያደርጋል ተብሎ ሲጠየቅ እውቀታቸው serious መሆን አለበት። የትኛው church ነው እዚህ እውቀቱ serious የሆነ? በእጅ አውጥተው ይመርጡታል፣ ከ2 ዓመት በኋላ ያወርዱታል። እዚህ ላይ የተቀመጠው እኮ በመልካም አስተዳደር በመስበክና በማስተማር የሚደክሙ grace ሁሉ ውስጣቸው ይጠበቃል፣ expect ይደረጋል። ስለዚህ የመጀመሪያው historical ያለውን እውነት መረዳት አለበት ሰው። ከዛ በኋላ ዋናው ግን biblical leadership visionary ነው። Leadership አመራሩ የባለራዕይ አመራር ነው መጽሐፍ ቅዱሳዊ ወይንስ የ elders አመራር ነው መጽሐፍ ቅዱሳዊ? አንዳንዱ ሲያስተምር ሁለቱም አለ መጽሐፍ ላይ ምናምን ይላል። አይደለም። Bible ኡን በትክክል እናንብበው። ከዘፍጥረት እስከ ራእይ ድረስ ብናነበው የምናገኘው እውነት ሁል ጊዜ እግዚአብሔር መንፈስ ስለሆነ የሚጀምረው ከራእይ ነው። እንግዲህ ምድር ላይ ያሉትን ቤተክርስቲያኖች መለኪያ ማድረግ አንችልም። ለምን መሰለህ? በምንጣፍ ተጣልተው አለ አንድ ሰባኪ ሲናገር፣ ከ church ዛሬ ይወጣሉ በምንጣፍ ተጣልተው። ምንጣፉ ሰማያዊ ይሁን አይደለም፣ ቀይ ይሁን ተባብለው ሽማግሌዎቹ ለሁለት ይከፈላሉ። ከዛ በኋላ አንዱ group church ጥሎ ይወጣል አይደል? የቀረው group ምን ይላል? በምንጣፍ ተጣላን አይልም። ስህተት ትምህርት ስለሆኑ ብሎ ይጀምራል ማለት ነው። አየህ፣ እሱም ብቻ አይደለም፣ የወጡትን ራዕይ ኖሯቸው ቀይ ምንጣፍ የማድረግ ራዕይ አይደለም መቼም ራዕይ ሆኖ የሚቀጥለው አይደለም። ስለዚህ ራዕይ ኖሯቸው ስላልወጡ የሚያቋቁሙት church ብዙ አይነት problem ያለበት ይሆናል። በባለ ራዕይ የሚመራ አይደለም። እኔ ማወራው መለኮታዊ ራዕይ ኖሯቸው በመለኮታዊ ራዕይ ስርዓት የተመሰረቱ ቸርቾች መመራት ያለባቸው በባለ ራዕይ ነው ወይስ በ elders ነው ወይንም በ congregation ነው? የቱ ነው መሆን ያለበት? መጽሐፍ ቅዱሱ ምን ይላል? ዳዊት አይደል kingdom ነው ያቋቋመው። ሳኦል kingdom ነው ያቋቋመው። ሳሙኤል፣ ኤሊ፣ አሮን፣ ሙሴ ምንድን ነው የምትጠራው? ትላልቅ ድርጅት ከስራቸው አቋቁመዋል። ነገር ግን መሪነትና የተቀበሉ vision የምንድን ነው? ድርጅቱን አይተ ለምሳሌ የሙሴን the whole Israel, the whole principle, the whole temple ሁሉን ነገር ሙሴ set up ያደረገው አንድ ሙሴ በቁጥቋጦ ለተገለጠለት ራእይ ሰርቶ ነው። ያንን ፊልጶስ ሲያስቀምጠው ምን አለ? ማን ነው ገዢ ያደረገህ ላሉት ገዢ አድርጎ መልሶ ላከላቸዋል። አየህ፣ እግዚአብሔር ሙሴን እንኳን ሲሾም ገዢ አድርጎ ሲልከው visionary leadership ሙሴ ያቋቋመው የአይሁድ ማህበረሰብ ነው። አሁንም አይሁድ ሆኖ እየኖረ ያለው ሙሴ ነው የጀመረው ያንን ስርዓት ያንን ነገር የዘረጋው ማለት ነው። አሁንም እግዚአብሔር የሚጠራቸው ድርጅት ያቋቁማሉ። ነገር ግን problem ኡ ምንድን ነው? ያልተጠራ እግዚአብሔር ያልጠራው ድርጅት ወደ ማድረግ ወይንም ከፍተኛ የህዝብ ንቅናቄ የራእይ ጉልበት ህዝብን የመነቅነቅ ነው። ንቅናቄ ያልፈጠረ ባለ ራእይ አንተን ያይና የዘላለም አይነት አመራር ይኑረኝ ብሎ ሰማይም አልጠራው የሚሰራውም ድርጅት የለውም። ብድግ ብሎ ፈላጭ ቆራጭ ይሆናል ማለት ነው። አለቃ አለቃ ያምረዋል ማለት ነው። ስለዚህ ምንድን ነው የምናየው? የ leadership መጠሪያውን ያስነቅፋል። የባለ ራእይ የሚለው መጠሪያ እሱ የ dictator የአንድ ግለሰብ አቋም ወደ ድርጅትም የማያድግ የማይሰፋ አድርጎ ያቋቁመዋል። በራሱ ትውልድም ላይ ሳይደርስ ራሱም የሆነ ቦታ ተበትኖ ይቀራል። እውነቱ ግን biblical leadership one man leadership ነው፣ visionary leadership ነው። ምንም ክርክር የለው። ማንም በዚህ እውነት ላይ መነጋገር የሚፈልግ ካለ ምን አይነት leadership ነው Bible የሚለው የምንከተለው ሲል first hand seed ዘር ነው ብለን የምናምን ከሆነ ባለ ራዕይ ነው መሪነትን መያዝ ያለበት። አይደለም እኔ ለዚህ ለእንትን ለአገር የሚጠቅመን team leadership ምናምን የሚባለው አይደል። እቺ የኮሚኒስት ሀሳብ ናት፣ divine ሀሳብ አይደለችም። Team leadership ኮሚኒስቶች የሚገርም ሁሉ ወዛደሩ ሁሉ መሪ ነው ብለው ግን አንድ ሰውዬ ነው ላይ የሚመራው። ውሸት ነው። ኮሚኒስቱ ፓርቲው ምናምን እኛም ሀገር የነበረው ነገር እኮ የሆኑ ሰዎች ላይ ነበር የተመሰረተው። ይነጋገራሉ፣ ምን ይላሉ፣ ግን አሸንፎ የሚወጣው አንዱ ሰውዬ ነው፣ የታወቀ ነው። ምክንያቱም idea ከሆነ lead የሚያደርገው idea ውን lead እኔ አሁን ማንን ትመርጣለህ በፓርቲ ብለህ ብጠይቀኝ ይሄንን ፓርቲ እመርጣለሁ ስልህ እኮ leader ኡን አይቼ ነው እኮ፣ leader ኡን ነው አይደለም የምመርጠው። ምንድን ነው ስሙ? አሜሪካን እንሂድ። እኛ ሀገር ነጥረው የወጡ ሰዎች ሃይማኖት በፖለቲካ ጣልቃ አይገባም ተብሏል።
ፖለቲካ ነበር።
እኔ አልገባበትም። ግን አሜሪካን እንሂድና ማንም መረጥክ? ኦባማን፣ ሪፐብሊካን፣ ዲሞክራት፣ ፓርቲው እንደሱ ነው። የምትመርጠው ግን ማንን ነው? ኦባማ። ዲሞክራቶችን መረጥኩ ትላለህ። ትራምፕ ተመረጠ። ትራምፕን ሪፐብሊካኑ ይጠሉታል፣ ይቃወሙታል። መጀመሪያ ሰሞን ምንም በቃ እንትን አይልም ብለው ነበረ፣ አይሳካለትም ብለው እርስ በርሳቸው ምርጫ ስለነበር። በኋላ ግን ወደዱም ጠሉም ወክሏቸው ሲወጣ ሰዎች የሚመርጡት person ኡን leader ኡን እንጂ ፓርቲውን አይደለም። እንደ ፓርቲ የሚመርጡ ሊኖሩ ይችላሉ።
ግን more vote አግኝተህ አሸነፍክ የምትባለው አንተ ባለ influence ነው፣ አንተ ባለ vision ነው። ስለዚህ ዝም ብሎ ይሄ የምቀኛ አስተሳሰብ፣ one man leadership ማ ሁሉን ይፈልጣል፣ ቆራጭ ይሆናል፣ ማን አለብኝ ይላል። ይሄ ምንም ሳይሆኑ ራሳቸውን ከስራም ከተግባርም ከመሪነትም ውጭ ያሉ ግን ሁል ጊዜ አስተያየት በመስጠት ደስ የሚላቸው ሰዎች አሉ። እኔ አሁን በጣም ብዙ ስላለፍኩ እንዲህ በድፍረትም ሳወራ ሰው ግራ ሊገባው ይችላል። ያለፍኩበት መንገድ የብዙ ሰው ባህሪ ያስተምሮኛል። ለራሳቸው የተለየ ግምት ያላቸው ሰዎች አንተ ጋር መጥተው እነሱ እኮ አንተ ብትወርድ እነሱ መሆን ይፈልጋሉ። አንተ ስለሆንክ ግን ይቃወሙና ያነሳሱብህና የሆነ ለራሳቸው የሆነ place ስላላገኙት እሱ እንደፈለገ እያደረገ ምናምን ምናምን እያሉ ያነሳሳሉ ህዝቡ ማለት ነው። አይደለም። ራእዩ የት ያደርሰናል ነው ጥያቄው። ሰውየው ለጠራው እግዚአብሔር ታማኝ ነው ወይ ነው ጥያቄው። እየሰራ ያለው ነገር organized ያደርጋል ወይ ነው ጥያቄው። ባለ ራእይ ከሆነ የሌሎችን ኃይል organize ያደርጋል። አየህ፣ ነገርን የሚመለከት ነው ጥያቄ እንጂ leadership system ኡ መለኮታዊው ትእዛዝና ስርዓት visionary leadership ነው። የእናንተ ቤተ ክርስቲያን እንዲህ አይነት ችግር አለባት ይባላል። ይሄ ተቃዋሚዎች ይሄ እኮ በጣም ትንሽ ነው፣ one man leadership ነው የሚመራ። እውነት ነው። እነሱ ያሉት problem አለ የለም። እነሱ problem ብለው የሚያወሩት የለም እኛ ጋር። ለምን የለም ብለህ ጠይቀኝ። እኔ ነኝ ባለ ራዕይ፣ እየሄድኩ ነው ያለሁት። ምን እያረክ ነው ያለው ቢባል organize እያረኩ ነው ያለሁት። First generation ስለሆንኩ እኔ ነኝ leader ኡ፣ እኔ ነኝ vision ኑን ያየሁት፣ እኔ ነኝ የ organization ኑን ቅርጽና አሰራር አካሄድ እያመጣሁ ያለሁት። ግን ስራውን ሰብስቤ ይዤ ሁሉን ለኔ፣ ፋይናንሱን ለኔ፣ ስልጣኑን ለኔ፣ system ኡን ለኔ ብዬ ብል እውነትም organize ስላላረኩት dictatorship ነው የምከተለው ይባላል። አሁን ግን እኛ ጋር organization እየፈጠርን ነው። በምን አወክ? ኮሌጅ ገንብተን 100 ምናምን church ተክለን በየክልል ክልል አራቱም ክልሎች ላይ ሰሜን፣ ደቡብ፣ ምስራቅ፣ ምዕራብ ብለን ክልል መሪዎች አድርገን የክልል መሪዎች ወደ እዝ መሪዎች አስወርደን የስልጣን ደረጃ እያደራጀን ሄደን local church ኦች ልክ እኔ እዚህ ዋናውን እንደምመራ local church ኡን ፓስተሩን ይምራ ብለን ሾመን ነው። እያንዳንዷን የ leadership step organized አድርገን ካቋቋምን እኔ እንዴት ነው ፈላጭ ቆራጭ መሆን? Organized organization እየሰራው ነው። Organization እየፈጠርኩ ነው ያለው። ነገር ግን ያየሁትን vision አብረኸኝ ስላላየህ በእኔ generation መሪ መሆን አትችልም። ለምን? በመንፈስ ስለሆነ የሚታየው በአካል አይታይም። አንተ የክፍልህን ይዘህ ነው የምትሰራው። አንዳንድ ሰዎች እናንተ church ሰዎች የሚለቁት dictatorship አይደለም። እኛ ከእኛ church ያባረርነው ሰው የለም። የወጡት ሰዎች ሁሉ ሲወጡ ብዙ ሊያወሩ ይችላሉ። የምታየው እውነት ግን church ከፍተው የሆነ ነገር መሆን ፈልገው ነው የወጡት። በቃ ሂድ ውጣ አንተ ብለን ከአቅም በታች የሆኑ እግዚአብሔር እንዳልጠራቸው የምናስባቸውን ሰዎች ቤተ ክርስቲያን ደብዳቤ ሰጥታ አሰናብታ ይሆናል። ግን ወጥተናል ብለው አገልጋይ ነን ብለው ራሳቸውን count የሚያደርጉ ሰዎች church ለመትከል ነው የወጡት። ራሳችንን እንችላለን ብለው ነው የወጡት። ስለዚህ እኛ አባረርናቸው dictator ሆነን አይደለም። ሌላኛው ስትወስን አንድ አገልጋይን ከዚህ እዛ ሂድ እዚህ ና ትላለህ። እንዲህ ያለሁበት ቢሮ ይላል። ቢሮዬ እኔ እንኳን ዘላለም እኔ ባልወስን somebody ቢሮ ውስጥ ያለ ሰው መወሰኑ ግዴታው ነው። ለምን? ለስራው ጥቅም እንደ ኢየሱስ ደቀ መዝሙር የትም ትሄዳለህ፣ የትም ትመጣለህ። ምክንያቱም እኛም የትም እየዞርን ነው እየሰራን ያለን። ኃላፊነትን መወጣት dictatorship አያሰኝም። ድርጅቱ የሚጠይቀውን ኃላፊነት እርምጃ መውሰድ መወሰን dictatorship አያሰኝም። ስለዚህ እኛ መሀል ሲጀመር dictatorship የለም። እንነጋገራለን። ሁሉ ግን በክፍሉና በስርዓቱ። ከሁሉ በላይ ሁሉም እንዲያምን የምንፈልገው የምንከተለው የ leadership style መለኮታዊ የ leadership style። አብ፣ ወልድ፣ መንፈስ ቅዱስ ሶስት ናቸው። ለሶስት አይመሩ። አብ ነው የሚመራው። ፈቃዱን ሊያደርግ ነው ወልድ የመጣው። መንፈስ ቅዱስ ከኢየሱስ ሰምቶ ነው የሚነግርህ። በክፍሉ ነው የሚሰራው። ግን አንድ አምላክ ናቸው። አየህ፣ በ leader ይታመናል። አምላክና አባት ተብሎ የተጠራል። ብዙ አባቶች አይኖሩም በአንድ ራእይ ውስጥ። አንድ ራእይ ውስጥ አንድ አባት ነው የሚኖረው። ለምን? ከሱ በተቀበለው vision ነው flow የሚያደርገው። ይህንን እውነት የሚያምን ሰው Bible mind ሳይኖር communist mind ይዘህ ቁጭ ብለህ፣ የምሬን እኮ ነው። ኢትዮጵያ ውስጥ ምን አሉ አንድ የእግዚአብሔር ሰው፣ ኮሚኒስት ከገባ ጀምሮ church ኮሚኒዝም እያራመደች ነው አሉ። ለምን? አሁን church ተዘግታ ተከፍታለች አይደል? በጣም ባለፉት 27 ዓመት church ን የመሩ ሰዎች ከደርግ የመጡ ኮሚኒስቶች ናቸው። ጌታን ተቀብለው ገብተው፣ የምሬን እኮ ነው ማውራክ፣ አመራራቸው የኮሚኒስት አስተሳሰብ ነው። ወደ መጽሐፉ የምንመለስ ከሆነ መጽሐፍ ቅዱሳዊ አመራር እንከተላለን። ድንገት አንዳንድ ሰው አይደለም ዘላለም ይሄ ሁሉ የምታየው mess up የተፈጠረው በዚህ አይነት አመራር ነው ችግር ያለው። ቅድም እንዳልኩክ ነው፣ ሁሉ አንድ አይነት አይደሉም። ያንን አይነት አስተሳሰብ ይዘው የሚመጡ ሰዎች አሉ ለመጠቀም። ድንገትም እኮ እኔን እየተከተለ ያለ ልጅ ወጥቶ church የሚከፍተው እሱ እንደኔ እያዘዘ ግን ምኞቱን ሊፈጽም ይሆናል። ራዕይ ስለሌለው ምኞቱን ሊፈጽም ይሆናል። ተሳክቶለት ይሄ ልጅ ትንሽ ብቅ ብሎ የሚፈጽመው ምኞቱን ስለሆነ problem ይፈጥራል። እሱን ያየ ደግሞ ይኸው የዘላለም ልጅ ነበር፣ ይኸው የዘላለም አይነት አመራር ነው የሚመራው ብሎ ሊናገር ይችላል። ግን እውነት አይደለም። ምኞቱን ለመፈጸም ስለሆነ መጀመሪያ አስቦ የወጣው የሚቀጥለውም እርምጃው the same ነው የሚሆነው። ስለዚህ አገሩ ላይ ሁሉ ተጠርቶ አልወጣም። ሁሉ ባለራዕይ አይደለም። ባለራዕይ አመራር ስህተት ነው ብሎ complain መፈረጅ አይቻልም። ግን መሪ ስትሆን ትንሿ እዚህ ላይ የምታያት ነጥብ ስህተት፣ እቺ አንዷ color እዚህ ላይ ያለችው አበባ አንዷ ነጭ ሸሚዝ አድርገህ ሁሉ ስለሚያይክ ቁጭ ያሉት ሰው ሁሉ አያየውም። ምክንያቱም ሁሉ ወደ መሪው ነው እንጂ የሚያየው ጎን ለጎን አይተያይም። እና ወደ መሪው ሲያይ ቆሻሻዋን ሁሉ ሰው ኧረ ቆሻሻ አለብህ እያለ አስተያየት ይሰጣል። ብታያቸው እኮ አድፎ ተጨማዶ ልብሳቸው በጣም በቃ ብዙ ነገር ልብሳቸው ላይ ያለው ወደ ጎን ብትያዩ መሪው ላይ አይን ስላለ ነው ትንሹ ነገር የሚጎላው። ያም ብቻ ሳይሆን ደግሞ በጣም antichrist የሆኑ የእግዚአብሔርን መንገድ የሚቃወሙ ሰዎች አሉ። እነኛ ሰዎች የባለራዕዮችን problem ወደ አደባባይ በማውጣት የእግዚአብሔርን ስራ ማስቆም ይፈልጋሉ። Problem በማውጣት። አሁን ደግሞ social media ው ያው ወቅቱ ነው። Social media ው ስላለ social media ላይ ተከታይ ክፍያ ምናምን ለማብዛት መሄዷል። ሌላ group ደግሞ አለ። በ group ተሰብስበው የእነሱ group ካልሆንክ ድንጋይ የሚወራወሩ እነሱ የባለ ራዕይን problem እያጎሉ ስለሚያወጡ ነው። ይሄ ነው የጎላ የመሰለው ለሰው ነው። ግን ምንም እንደው ብትልም የጎላ ነገር የለም። እኔ እስከማውቀው እኔ ባለራዕይ ነን ብለው ወጥተው church የጀመሩ 95% ኡ የቤት ኪራይ የሚከፍሉ አጥቶ ሲታገል ነው የምናየው። አምስት ሰዎች የተሳካላቸው ሊኖሩ ይችላሉ። የአምስቱን ገንዘብ መሳካት፣ መኪና መያዝ እነኛ አሁን ያልኩ group ኦች ኦ ስለሚያስብሉት ሰው ሁሉ ቸርቾች ሁሉ እንደሱ የሆኑ ይመስላል። መንግስት ሁሉ እንደዛ የሆነ መስሎት እርምጃ ሊወስድ ምናምን ያስባል። No፣ መሆን አይችልም፣ መሆን አይችልም። ምክንያቱም 95ቱ ራዕይ ያለን እያሉ አፈር ድሜ እየበሉ ነው እየሰሩ ያሉት፣ እየተጨነቁ ነው ያሉት። እግዚአብሔር ሰጠንን እንፈጽማለን ብለው ለአምስት ሰው ተብሎ የ100 ሰው ህግ አይወጣም። እውነቱ ይሄ ስለሆነ ማለት ነው። እውነቱ መታወቅም አለበት።
አይ በሰፊው ነው በደንብ እንግዲህ ከመጽሐፍ ቅዱስ መነሻ አድርገህ እንግዲህ ያለውንም ነባራዊ ነገር ዳስሰሃል። እናመሰግናለን። ተመልካቾቻችን እየተከታተላችሁ የምትገኙት ይህ በ Seven Spirit TV የሚተላለፍላችሁን ሐዋርያው ዘላለምን ምን እንጠይቅሎ የተሰኘውን ፕሮግራም ነው። አሁንም አብራችሁን ቆዩ።
የመጨረሻው ጥያቄ ከሰሞኑን በወቅታዊ ጉዳዮች ላይ ስትወያይ ከነበረው ሀሳቦች ጋር የተያያዘ ነው። አብዮት ነው ከባህር ዳር። ሐዋርያው፣ ብዙ ጊዜ በትምህርቶች ተባርኬያለሁ። በተለይም ስለ leadership የምታነሳቸውን ነገሮች ገንቢና ለትውልድ ጠቃሚ መሆናቸውን አይቻለሁ። እኔ በእርግጥ ተልእኮ ለትውልድ አይደለሁም። እንግዲህ እግዚአብሔር ዘመንህን ይባርክ ይላል። ብዙ ጊዜ በቴሌቪዥን ላይ ሳይ ስለ ዘር ስታወራ እሰማለሁ። ነገር ግን የዘረኝነት ጉዳይ በብዛት ተስፋፍቶ የሚታየው በቤተ ክርስቲያን ውስጥ ነው። መጽሐፍ ቅዱስ ስለ ዘረኝነት የሚለው ነገር ካለ እባክህ ብትገልጽልኝ አመሰግናለሁ ይላል። ስለ ዘረኝነት ስትናገር ከዚህ በፊትም እኔም ሰምቻለሁና በቤተ ክርስቲያን ወጥቶ በድፍረት የሚያወሩ አልገጠመኝም። እውነት ለመናገር የተወሰነ social media ላይ የሚናገሩ አሉ። ግን እንደው እንዲህ በ publicly በደንብ የሚታወቁ figure የሆኑ አገልጋዮች ዝም ብለዋል። እና even በትንቢትስ ምን ነው ስለ ሀገር የሚተነብዩ የሉም ወይ የተባለ ሁሉ ነበረ ባለፈው። እና እንዲህ ሁሉ ሲሆን ምን ነው ዝም ተባለ ተብሏል። Even በሐዋሳም ላይ ብዙዎቹን ሲወቅሱ ነበር። እና እስቲ ስለ ዘረኝነት ምንድን ነው፣ እንደ አብዮትም ጥያቄ ስለ ዘረኝነት እያነሳህ የነበረው ነገር አለ እና አንዳንዶች ከፖለቲካ አንጻር ብቻ የሚገነዘቡ አሉ። Church እና እንትን እንዲህ ይለያያል ይላሉ። ግን ቤተ ክርስቲያን ውስጥም አለ ይሄ ነገር፣ እውነት ነው። እና ይሄን እስቲ እንዴት ታየዋለህ? ያለውም እስቲ ነባራዊ ሁኔታ more አንተ እንደ መሪም የምታያቸው ነገሮች ስላሉ በ visionary አብያተ ክርስቲያናትም ውስጥ።
አዎ፣ ምንድን ነው መሰለህ፣ የአብዮት እይታ በጣም የሚገርም ነው። ዘረኝነት አገራችንን ምን አደረጋት የሚለውን አሁን ያለንበት ከለውጡ እንቅስቃሴ ጀምሮ መመልከት እንችላለን። አሁን 27 ዓመት የተሰራበት መንገድ የፈጠረው ውጤት ሰዎች ራሳቸውን ከሌላው ሰው ለይተው እንዲያዩ፣ እኩልነት ይባላል እንጂ ይሄ የኔ territory ነው፣ ይሄ የኔ እንጀራ ነው፣ ይሄ የኔ እንዲህ ነው፣ የኛ ወገን አይደለም፣ የኛ እንትን አይደለም የሚሉ ሰዎች እንዲፈጠሩ አረጋቸው። የፖለቲካው ነጸብራቅ ቤተ ክርስቲያን ውስጥ ገብቷል ብቻ ሳይሆን አብክቷታል። በደንብ ነው የተቦካው church ውስጥ። ምክንያቱም የመጀመሪያው ground ማንኛውም ነገር የሚያደርገው መንፈሳዊ ዓለምን ነው። ስለዚህ ይሄ ትውልድ በዘረኝነት አስተሳሰብ ፍጥረታዊ የሆኑት ወይንም ዓለም ብለን የምንጠራው ከመያዙ በፊት ቤተ ክርስቲያን በዚህ አስተሳሰብ መጠቃት አለባት። ካለዛ እሷ win ታደርገዋለች። ይህን ሁል ጊዜ መንፈሳዊ የጨለማ ቤተ ክርስቲያን የሌለችበት ያልተሸነፈችበት ጉዳይ ሲነሳ ቤተ ክርስቲያን በአስተሳሰብ ታሸንፈዋለች። በትምህርቶቿ ታሸንፈዋለች። በመልእክቷ ታሸንፈዋለች። በጸሎት ታሸንፈዋለች። እሷ ያልተሸነፈችበት ጉዳይ ሲሆን፣ እሷ የተሸነፈችበት ጉዳይ ሲሆን ግን አታሸንፍም። እሷ መጀመሪያ ስለተሸነፈች የሚቃወመው ኃይል አይኖርም። የሚቃወመውን ኃይል መጀመሪያ አቅም ካጣ ያኛው ጉልበት ሁሉንም ይገዛል። ለምን? ማንኛውም ክፉ የሆነ ነገር ቤተ ክርስቲያን ናት ብርሃን ሆና resist ልታደርገው የምትችለው። ቤተ ክርስቲያን በዘረኝነት ላይ የተመሰረተ ነው። የኛ circle ፕሮቴስታንት የሚባለው ወገን ብቻ አይደለም ዘረኛ የሆነው። የሚገርም ሁሉም ሃይማኖት ውስጥ ስገባ በመዋቅርም ይሁን በመሳሰብ ነገሮችን በመያዝ፣ ቅርጽ በመያዝ፣ ስልጣንን በመያዝ፣ በመሰባሰብ፣ ቤተ ክርስቲያኑ አካባቢ ራሱ በመሰባሰብ የብሔር ተኮር መዋቅር ነው ያለው። አሁንም ያለው ምንም ጥያቄ የለው። ይሄ ቤተ ክርስቲያን ውስጥ አብዮት እንዳየው በከፍተኛ ሁኔታ የተስፋፋ የተበላሸ ነው እና እኛ ራሱ ብሔር የሌለን ሰዎች ስንመጣ ቤተ ክርስቲያናችንን አሁን ባለው የ23 ዓመት ጉዟችን አቅም እንዳይኖረን፣ ጉልበት እንዳይኖረን፣ ያው የሚቃወሙን እንዳሉ ሆነው ግን ከሚያደርጉት ነገር ተጽዕኖ የ23 ዓመት ጉዟችን መከራ የበዛበት እንዲሆን ያደረገው ብሔር ተኮር አስተሳሰብ፣ ብሔር ተኮር አመለካከት ስለሌለን ተነስተው ከኛ የተሻለ መረዳት፣ መልእክት፣ ዋጋ መክፈል፣ መደራጀት ሳይኖራቸው ሰዎች ተነስተው በአንድ ዓመት ውስጥ በክልሎች መሬት ይኖራቸዋል፣ መንግስት ሰጥቷቸው፣ በጣም ብዙ ህዝብ ይኖራቸዋል። የነሱ ወገን የሆኑ ባለጠጎች ይረዷቸዋል። ከፍተኛ ተጽዕኖ ይፈጥራሉ። ባለፉት 5 ዓመት የተነሱት ሰዎች የምነግርህ 90% ስኬቱ የመጣው ከተገለጠባቸው መንፈስ አይደለም። ይሄንን ስናገር ብዙ ሰው አሁን ሌላ ታሪክ ደግሞ አመጣ ይሄ ልጅ ይባላል።
እንዴት እኮ እያልኩ ነው የሚመስለኝ።
ጥሩ ነው። ስማቸው መጥቀስ አያስፈልገንም። ግን እያንዳንዱ የተነሳውን ነቢይም በለው ሐዋርያም በለው ስትመለከተው ቸርቹ ስትሄድና በዙሪያው ለሰውየው ኃይል እየሰጡት ያሉትን ሰዎች ስትመለከት የሱ ብሔር ወገኖች ናቸው። ይሄንን እኔ መሪ ስለሆንኩ በግልጥ ነው ማየው። በግልጥ እኛ ብሔር የለንም ስለምንል ስንጀምር በብሔር concept ወደኛ የሚመጣም የለም። በጣም ብዙ ከተሞች ላይ ቤተክርስቲያናችን ለምሳሌ ደቡብ ላይ የተለያዩ ከተሞች ላይ ደቡብ ያሉ ከተሞች ላይ አዋሳ 16 ዓመታችን ነው። መሬት የለንም። ቤት ተከራይተን ነው ፕሮግራም የምናደርገው። 16 ዓመት ሙሉ ያውቁናል።
መንግስት ጋር ጠይቃችኋል?
መንግስት ጋር ጠይቀን process እያደረግን ዶሴ ይሰረቃል። ደስ ሲላቸው ያው በቃላት ጠብቁን ይሉሃል ምናምን። ከዛ በኋላ ግን አይጸናም፣ አይሰራም። ትናንትና የዛሬ 2 ዓመት የተነሱ ልጆች 5,000 ካሬ ሜትር ያላቸው አሉ። አንዳንዶቹ ሰውም ሳይኖራቸው ይሆናል ያን ያህልም ያላቸው።
በራሳቸው ነው ወይስ
በመንግስት ተሰጥቷቸው፣ በመንግስት ሰጥቷቸው። እንትኑ system ኡ ምን ያህል corrupt እንደሆነ የምታየው እሱም ነው። ምን ያህል የብሔር ነገር ቤተ ክርስቲያኑ ዘልቆ እንደገባ ማለት ነው። ስለዚህ እኔ እናንተ እንደምናስበው አይደለም ነገሩ። እነኚህ ሰዎች ተሳክቶላቸው even አሁን ነብይ ተነስተዋል ሲባል ጥያቄ ኦሮሞ ነው፣ ደቡብ ነው፣ መቼም አማራ ምናምን እየተባለ ወደ ላይ ብዙም ነብይ አላየንም። ግን ጥያቄያቸው ራሱ የኛ ሀገር ልጅ እኮ ነው፣ ቲቪ እንክፈትለት እንጂ ከማን ያንሳል ተብሎ ሲወራረዱ እኛ ሰምተናል። ገብቶሃል? እሺ ወደ church ና ውስጥ ግባ። ያ ልጅ በጣም አቅም ያላቸው የሌላ ብሔር ሰዎች ዙሪያው ላይ ያሉ ስፍራ የሚያስይዘው ለሀገሩ ልጆች ለብሔሩ ሰዎች ነው። እንግዲህ ይህንን ምልህ በእኛ በወጣቶቹ circle ነው። ከዛሬ 5 ዓመት በፊት የተነሱ ባለራዕይ ወጣት faith አዲስ ፍጥረት የሚያምኑ ቸርቾች ጋር ሂድ፣ የኔ አይነት ናቸው። ዘር የላቸው። 20 ምናምን ዓመት ታግለው ምንም ፈቅ አይሉ። አየህ፣ አንዳንድ ሰው ትንቢት ስለማይናገሩ እንደኔ ትንቢት ይናገራል። እኔ ትንቢት ስንት ነው? ለሀገር ትንቢት ተነበያለሁ። እያንዳንዷ ምድሪቱ ላይ የምትሆነዋን ነገር እናያለን። አይደለም ለግለሰብ ማለት ነው። በጣም ለብዙ ሰው እንናገራለን። Specific መልእክቶች እናመጣለን። ግን office ኣችን ስላልሆነ በዛ ነገር ላይ focus አድርገን አንሰራም። ስራችን የተላክንበትን መልእክት መፈጸም ስለሆነ፣ ክርስቶስን መሳል ስለሆነ ያንን ጸጋ እንደ ብርቅ አድርገን አናወራውም። ግን እሱ አይደለም የሚያስነሳ። ኢትዮጵያ ውስጥ ስኬታማ የሚያደርግ ብሔርክ ነው። ብሔር ከሌለክ 23 ዓመት ትደክማለህ። በትግል ነው የምትሰራው። ከየብሔሩ በአዲስ ፍጥረት እውቀትና እውነት የዋጀኸው ሰው ነው ኃይሉ የሚሰጥህ እንጂ ያንን እውቀትና እውነት ያልገባው ሰው እሳት እያወረድክ የኛ ልጅ ነው አይደለም ተብለህ ነው የምትጠየቀው። የኛ ብሔር ነው አይደለም ማለት ነው። አየህ፣ ይሄንን ብሶት በፊት አልተናገርኩትም። አብዮት ጌታ ይባርከው church ውስጥ ብሔር አለ ወይ ብሎ ጠይቆኝ የእድገት እንኳን መሰረት ምን እንደሆነ፣ ከዛ ውጪ የቀደሙት ቸርቾች የሚባሉት ላይ የቸርቾቹን ስም ከነ ብሔራቸው ስም ልነግርህ እችላለሁ።
ያው ለሚዲያ ስለማይሆን
አይሆንም፣ አይሆንም፣ እንተወዋለን። ግን ሁሉም ሰው ስለሚያውቀው ችግር የለም። የቸርቹን ስም ስጠራልህ የብሔሩን ስም መጥራት ትችላለህ። ይሄኛው church የዚህኛው ብሔር ነው፣ ይሄኛው church የዚህኛው እየተባለ ማለት ነው። ስልጣን እንኳን ሲይዙ ማለት ነው የዛ አካባቢ ሰው ካልሆንክ እነሱም መሃል አሁን እዚህ ወጣቶቹ ጋር አይደል በድብድብ በጸብ እስከ መሳሪያ የተማዘዙ አውቃለሁኝ እኔ። ጉዳዩ የብሔር ነው። ስለዚህ ቤተ ክርስቲያን ራሷ አሁንም ነቅታ ከብሔር አስተሳሰብ ካልወጣች፣ ከብሔር አመለካከት ካልወጣች ዓለም ከብሔር አመለካከት አይወጣም። የኢትዮጵያ አገር ምን ብንለፈልፍ ከብሔር አመለካከት አይወጣም። ማን ነው መጀመሪያ መውጣት ያለበት? ቤተ ክርስቲያን። ቤተ ክርስቲያን የብሔር ጉዳይ አንዳንዶች ይሰብካሉ፣ ለወገኖቼ ምናምን የሚል ጥቅስ እየጠቀሱ ማለት ነው። የብሔር ጉዳይ ያስፈልጋል። አአ ጳውሎስ እኮ ስለ ወገኖቼ ብሎ እንደኔ የሆኑ ዘንድ ነው ያለው አይደለም? ይድኑ ዘንድ ነው ያለው። በዛ ወገንተኝነታቸው ይቀጥሉ ዘንድ አላለም። እኔ ወደ እነሱ ወገንተኝነት ልሳብ አላለም ጳውሎስ። ወገኖቼ burden አለኝ እንዴ! እኔ ለጅማ burden አለኝ። ስላደግኩበት እኮ ነው። ኦሮሞ ስለሆንኩ አይደለም። ስላደግኩበት ለጅማ burden አለኝ። አብረውኝ ያደጉ ብዙ ልጆች አሉ፣ ወጣቶች። ለከተማው እንደ ከተማዬ አያለው። ለናዝሬት burden አለኝ እኔ። ለምን ተነስቼበታለሁ። የተነሳሁበት ከተማ ነው። ናዝሬት ላይ መልካም ነገር ቢሆን ደስ ይለኛል። ለአውቶቢስ ተራ burden አለኝ። ያደግኩበት ሰፈር ነው። እንዴ አዎ ልነግርህ እኮ ነው።
ብሔር ባይሆን
Burden አለኝ። Burden ይሄ ሸክም የሚባለው ከእውቀት፣ ከእምነት፣ ከአቋም የሚመጣ ጉዳይ እንጂ አንተ ወደ እነሱ ስለመሄድ አይደለም burden ያለ። እኔ ብሔርተኛ ለመሆን burden የለኝም። እኔ የብሔርተኝነት እንትን የለኝም። አንድ ድራማ ላይ ምን አለ ልጁ፣ ብሔሬ ጠፋብኝ ይላል። የሆነ part ላይ ወድቆ መታወቂያው ጠፍቶበት እኔ እኮ አሁን ችግሬ እንትኑ አይደለም አለ፣ መታወቂያው አይደለም፣ እላዩ ላይ የጻፍኩት ብሔር ምን እንደሆነ አሁን ማወቅ አልችልም አለ። የአዲስ አበባ ልጅ ነው እና የጻፈው ማወቅ አልቻለም። እና በኋላ ላይ ብሔሬ ተገኘ ብሎ መጣ። ብሔር ምንድን ነው ሲባል ቦርጨሌ ነው። በጨርቆስና በቦሌ መሀል ያለ ወረንጨሌ ቦርጨሌ አለ። የምን ብሔር ነው ተብሎ ሲጠየቅ አሃ በቦሌና በጨርቆስ መሀል ያለ ማህበረሰብ ነው አለ። አየው ከመጨነቁ ይመስለኛል አዲስ ብሔር የፈጠረው ማለት ነው። ይሄ አስተሳሰብ ነው ያለው። Church በብሔር አስተሳሰብ ከተያዘች በሴጣን 100% ተጠቅታለች። ለምን መሰለክ? ብሔር ከአዳም ያነሰ አስተሳሰብ ነው። አዳም እንግዲህ የሰይጣን መሳሪያ ነው፣ ምድራዊነት ነው። Church በብሔር አስተሳሰብ ከተያዘች ከአዳም ያነሰ መረዳት ውስጥ ነው ያለችው። አንድ ሰው ብሔር ላይ base አድርጎ South Africa ሂድ፣ ብሔር ላይ ነው church ኦቹ base አድርገው የሚሰሩት። እነኚህን እውቀት የሌላቸውን ሰዎች መሪዎቹ ለራሳቸው ጥቅም መንፈስ ላይ ጸጋ ላይ አንድ ቦታ ምን አልኩ በቀደም አሁን ከትናንት ወዲያ ሱዳን ነበርኩና እያገለገልኩኝ እንዲህ እየተናገርኩኝ የአገር ይሄ አሁን ኤርትራ ብዙ ኤርትራውያን አሉ ሱዳን ላይ እና የኤርትራ ወገኖች እኔ ልንገራችሁ አሁን ዘላለም ከኢትዮጵያ ነው የመጣ ምናምን ብለው ስትወጡ confused አያድርጓችሁ። መንፈስ ከገለጠላችሁ ቻይናውንም ተቀበሉት። የክርስቶስ መሆኑ የሚታወቀው በመንፈስ መገለጥ እንጂ በብሔሩ በቆዳው color አይደለም። አየህ፣ አንድ ሰው የሆነውን ልንገርህ። አሜሪካን ሀገር ነጮች church አንድ ጥቁር ሊገባ ሲል አባረሩት።
ነጮቹ ማለት ነው። እና ጥቁሩ በር ላይ ቆሞ ውስጥ እንዳይገባ ስለተከለከለ ያመልካል በር ላይ ቆሞ። ከዛ ዞር ሲል የሆነ ሰው አየ ማለት ነው። ሄዶ አይቶት ሲያየው አወቀው፣ ኢየሱስ ነው። እንዴ ጌታ ሆይ እዚህ ምን ሰራለህ ሲለው እኔንም አባረውኝ ደጅ ነኝ ያለሁት እንዳንተ አባረውኝ ነው አለ። አየህ፣ እዛ የነገሰ ነገር ካለ ኢየሱስ ውጪ ነው ያለ። እዛ ብሔርተኝነት ካለ የክርስቶስ ዘር አዲስ ፍጥረት ውጪ ነው ያለው ማለት ነው። አየህ፣ አዳማዊነት ብሔርተኝነት ከነገሰ church ውስጥ የክርስቶስ ዘር ምንለው አዲሱ ሰው ምንለው ከነገድ ከቋንቋ ከወገን ተዋጅቶ በራሱ አዲስ ሰው የፈጠረበት ስርዓት ውጪ ነው ያለው ማለት ነው። ስለዚህ ቸርቾች ክርስቶስን አስወጥተው ብሔራቸውን አስገብተዋል። ክርስቶስ እንዲመለስ ከተፈለገ መጀመሪያ ከ church መውጣት ያለበት ብሔር ነው። ለምን? ወንጌል ነዋ። ወንጌል ከነገድ፣ ከቋንቋ፣ ከወገን፣ ከሕዝብ፣ ከቆዳ፣ ከ color፣ ከጾታ፣ ከሁሉ ነገር ዋጅቶ አንድ የሚያደርግ መልእክት ነው። አንድ ሰው ዳግም ተወለድኩ ሲል፣ ክርስቲያን ሆንኩ ሲል እኮ የመጀመሪያ ቃሉ አዲስ ፍጥረት ሆንኩ ነው እያለ ያለው። ስለዚህ ብሔሩ አይሰራም። ከየትም ይምጣ አዲስ ፍጥረት ሲሆን ያንን ዘር ነው። ስለዚህ ይሄንን ዘር ለማስቀጠል ዘረኝነትን ከ church ማስወጣት ግዴታ ነው።
በጣም ከልብ ነው የምናመሰግነው። እንግዲህ ተመልካቾቻችን ያው ስለነበረን ቆይታ ሐዋርያው ዘላለምንም ከልብ እናመሰግናለን። እኔም አብሬያችሁ የነበርኩት እንዳለ ጫላ ወርዶፋ እባላለሁ። በቀጣይ እንግዲህ ሐዋርያው ዘላለምን ምን እንጠይቅለው በሚለው ፕሮግራም ጥያቄዎቻችሁ ማቅረብ የምትፈልጉ ካላችሁ በ screen ኑ ላይ ከታች በምትመለከቷቸው የፌስቡክ አድራሻና እንዲሁም ደግሞ text ማድረጊያ ላይ inbox እያደረጋችሁልን ጥያቄዎቻችሁን ለሐዋርያው ማቅረብ እንችላለን። አብራችሁን ስለነበራችሁ ከልብ እናመሰግናለን። በሌላ ፕሮግራም እስከምንገናኝ ሻሎም።